ቲዩብ ሚዲያ በዕለተ ረቡዕ የዜና እወጃው ዮናታን ተስፋዬ በተከሰሰበት የሽብር ወንጀል የጥፋተኝነት ብይን ተላለፈበት። የፕሮፌሰር መስፍን ወልደ ማርያም አዲሱን መጽሐፍ ለማተም የሚደፍር ማተሚያ ቤት በድፍን ኢትዮጵያ ጠፍቷል ተባለ። የአክሱም ሐውልት በ2 ሚሊዮን ዩሮ እድሳት ሊደረግለት ነው። በሳውዲ ያለ ሕጋዊ የመኖሪያ ፍቃድ የሚኖሩ ዜጎች በተቀመጠው ቀነ ገደብ ወደ ሀገራቸው እንዲመለሱ የሃይማኖት ተቋማት ጉባኤ ጥሪ አቀረበ። ግብጽ ወደ ናይል ትብብር ማዕቀፍ ለመቀላቀል ያቀረበችው ጥያቄ ውድቅ ተደረገ። ቲማቲም መመገብ የካንሰር ህዋሳት እድገትን ለማቆም እንደሚረዳ አንድ ጥናት አመለከተ። በቻይና ከነ ሕይወቱ ጫካ ውስጥ የተቀበረ ሕፃን ልጅ በአንድ ውሻ አማካኝነት ሕይወቱ መትረፉ ተነገረ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬን ጥፋተኛ ናቸው ብለዋል። ወጣቱ ፖለቲከኛ የታሰሩት ቀስቃሽ ጽሑፎችን በፌስቡክ አስተላልፈዋል በሚል ክስ ነው። አቶ ዮናታን ጥፋተኛ የተባሉት የጸረ ሽብርተኝነት አዋጅ 652/2001 አንቀጽ 6ን በመተላለፍ መሆኑ ተሰምቷል። 1 ዓመት ከ5 ወር በላይ በእስር የቆዩት አቶ ዮናታን የቀረበባቸውን ክስ ለመከላከል እስር ላይ የሚገኙትን የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲናን እንዲሁም አቶ በቀለ ገርባን፣ ጋዜጠኛ እስክንድር ነጋን ጨምሮ 10 ምስክሮች አቅርበው የቀረበባቸውን ክስ ሲከላከሉ ቆይተዋል። የሕግ ምሁሩ ዶክተር ያዕቆብ ኃይለማርያም፣ የፍልስፍና መምህሩ ዶክተር ዳኛቸው አሰፋና ጦማሪ በፍቃዱ ኃይሉ ለአቶ ዮናታን በመከላከያ ምስክርነት ተቆጥረው ችሎት ከቀረቡት መካከል ይገኙበታል። በወጣቱ ፖለቲከኛ ላይ የተያያዘባቸው የወንጀል አንቀጽ ከ10 እስከ 20 ዓመት እስራት የሚያስፈርድ ነው። ፍርድ ቤቱ የቅጣት ውሳኔ ለመስጠት ለመጪው ግንቦት 17 ቀጠሮ ይዟል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። በተያያዘ ዜና በእስር ላይ የሚገኘው የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ላይ ሽብርተኝነትን በማበረታታት በሚል በቀረበበት ክስ የተላለፈው የጥፋተኝነት ውሳኔ ሐሳብን የመግለጽና በፌስቡክ ጽሑፎችን የማውጣት መብት የሚጻረር አሳፋሪ ውሳኔ ነው ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል መግለጹን የአሜሪካ ድምጽ ዘግቧል። የአምነስቲ የአፍሪካ ቀንድ ተመራማሪ አቶ ፍስሐ ተክሌ ይህ የሚያሳየው መንግስትን የሚቃወሙ ወይም ከመንግስት የተለየ ሐሳብ የሚያራምዱ ሰዎች በኢትዮጵያ ተቀባይነት እንደሌላቸውና ሕጉን በመጠቀም ወንጀለኛ እንደሚባሉ የሚያሳይ ነው ብለውታል። እንዲህ ያለ ውሳኔ አዲስ አለመሆኑን የተናገሩት ተመራማሪው ነገር ግን ዮናታን የጥፋተኝነት ውሳኔው የተላለፈበት ፌስቡክ ላይ በሚያወጣቸው አቋሞቹ ምክንያት በመሆኑ መንግስት በእንደዚህ አይነት ተቃውሞዎችና ሂሶች ያለውን አቋም የሚያሳይ ጉዳይ ነው ብለዋል። የፕሮፌሰር መስፍን ወልደ ማርያም አዲሱን መጽሐፍ ለማተም የሚደፍር ማተሚያ ቤት በድፍን ኢትዮጵያ ጠፍቷል ተብሏል። ዘጭ እምቦጭ የተሰኘ ርዕስ እንዳለው የተነገረውና በፕሮፌሰር መስፍን ወልደ ማርያም የተጻፈው ባለ 300 ገጽ አዲስ መጽሐፍ የመጽሐፍ አታሚ ማጣቱን ለደራሲው ቅርብ የሆኑ ግለሰቦች ለዋዜማ ሬዲዮ ተናግረዋል። ባለፉት 2 ወራት መጽሐፉን ለማሳተም በከተማዋ የሚገኙ በርካታ ማተሚያ ቤቶች እንደተንከራተቱ የገለጹት ለፕሮፌሰሩ ቅርብ የሆኑ ምንጮች፣ ሆኖም አታሚዎች ገና የደራሲውን ስም ሲመለከቱ ድንጋጤ ውስጥ እንደሚዘፈቁ ተናግረዋል። አንዳንዶች እባካችሁ ችግር ውስጥ አትክተቱን፣ ሰርተን እንኑርበት ይሉናል። የከፈልነውን ቀብድ መልሰው የሚሰጡንም አሉ ትላለች ረቂቁን በማሳተም ረገድ ጥረት እያደረጉ ካሉ ወጣቶች አንዷ ለዋዜማ ሬዲዮ ስለ ሁኔታው ተጠይቃ ስታብራራ። ማተሚያ ቤቶች በበኩላቸው የአስቸኳይ ጊዜ አዋጁን በምክንያትነት ይጠቅሳሉ። ከኮማንድ ፖስቱ ሴክሬታሪያት የይታተምላቸው የድጋፍ ደብዳቤ ካመጣችሁ እናትምላችኋለን የሚሉ የማተሚያ ቤት ኃላፊዎች እንዳጋጠሟትም ይህቺ ወጣት ተናግራለች። 50,000 ኮፒዎችን ለማተም ዝግጅት ተደርጎ በሰኔ ወር መጀመሪያ አንባቢ እጅ እንደሚደርስ ታሳቢ ተደርጎ የነበረው ይህ የፕሮፌሰር መስፍን አዲስ መጽሐፍ ዋና ይዘት ምን እንደሆነ ለደራሲው ቅርበት ያላቸው ወገኖች ከመግለጽ ተቆጥበዋል። ሆኖም ወቅታዊውን የኢትዮጵያ አንድነት አደጋ ላይ መውደቅ የሚዳስስ ክፍል እንዳለው ፍንጭ ሰጥተዋል። ከቅርብ ዓመታት ወዲህ ፕሮፌሰር መስፍን ወልደ ማርያም አገቱኒ፣ የክህደት ቁልቁለት፣ መክሸፍ እንደ ኢትዮጵያና አዳፍኔ የተሰኙ አወዛጋቢና ሰፊ መነጋገሪያ መሆን የቻሉ መጽሐፍትን ለአንባቢ ማቅረባቸው ይታወሳል። ፕሮፌሰር መስፍን ለረጅም ዘመናት በአደባባይ ተሟጋችነታቸው የሚታወቁ፣ በአገር ጉዳይ ያገባኛል የሚሉ፣ በዚህ አቋማቸውም ወህኒ እስከ መውረድ የደረሱ ምሁር ናቸው ሲል ዋዜማ ሬዲዮ ዘግቧል።
24 ሜትር ርዝመት ያለውና ሶስት ሐውልት ተብሎ የሚጠራውን የአክሱም ሐውልትን ለማደስ የሚያስችል ስምምነት ትናንት በአክሱም ከተማ ተካሂደዋል። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ሐውልቱ የተገጠመለት የንዝረት መቆጣጠሪያ በጊዜ ብዛት በፀሐይና በዝናብ ምክንያት ብልሽት ስለገጠመው እድሳቱ ማስፈለጉን ተናግረዋል። የሐውልቱ እድሳት በአንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎም ይጠበቃል። እድሳቱ የሚከናወነው MH Engineering በተባለ አገር በቀል ድርጅትና ከጣሊያን የተመለሰውን ሐውልት የዳግም ተከላ ስራ ባከናወነው ስቱዲዮ ክሮቺ በተባለ የጣሊያን አማካሪ ድርጅት አማካኝነት ነው። አክሱም ሐውልት ከ1700 ዓመት በላይ ዕድሜ ያለው ሲሆን 160 ቶን እንደሚመዝን ይታወቃል። ሐውልቱ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር በ1980 የተመዘገበ መሆኑንም ኢዜአ በዘገባው አስታውሷል። ህጋዊ የመኖሪያ ፍቃድ ሳይኖራቸው በሳውዲ አረቢያ የሚኖሩ ኢትዮጵያውያን የአገሪቱ መንግስት ያስቀመጠው የምህረት አዋጅ ቀን ገደብ ሳይጠናቀቅ በፊት ወደ ሀገራቸው እንዲመለሱ የሃይማኖት ተቋማት ጉባኤ ጥሪ አቅርቧል። ጉባኤው በሳውዲ የሚኖሩ ዜጎች ጉዳት የእያንዳንዳችን በመሆኑ በሳውዲ የሚገኙ ወገኖች የምህረት ጊዜው ከመጠናቀቁ በፊት ወደ ሀገር እንዲመለሱ ሁሉም ሰው የበኩሉን እንዲወጣም ጠይቋል። የሳውዲ አረቢያ መንግስት የየትኛውም ሀገር ዜጎች ህጋዊ የመኖሪያ ፍቃድ ሳይዙ ከመጪው ሰኔ 20 በኋላ በሀገሪቱ መኖር እንደማይችሉ ካስታወቀ 49 ቀናት ተቆጥረዋል። የታወጀው 90 የምህረት ቀን ሊያልቅ 41 ቀናት ብቻ የቀሩ ሲሆን በዚህ ጊዜ ውስጥ ወደ ሀገራቸው የተመለሱ ዜጎች ቁጥር በሳውዲ እንደሚኖሩ ከሚገመቱት ኢትዮጵያውያን ቁጥር አንጻር በጣም ጥቂት ነው። የኢትዮጵያ የሃይማኖት ተቋማት ጉባኤም ያለመኖሪያ ፍቃድ በሳውዲ አረቢያ እየኖሩ ያሉ ኢትዮጵያውያን የተሰጠው የእፎይታ ጊዜ ከመጠናቀቁ በፊት ወደ ሀገራቸው እንዲመለሱ ነው ትላንት በሰጠው መግለጫ ያሳሰበው። ጉባኤው ለበላይ ጠባቂዎቹና የጉባኤው አባል በሆኑ የእምነት ተቋማት በኩል መልእክቱን ያቀረበ ሲሆን የሳውዲ መንግስት ያወጣው ትዕዛዝ ህጋዊ ፍቃድ ሳይዝ ለመኖር የማያስችልና በግላዊ አኗኗርና በጤናም ላይ ጉዳት የሚያስከትል በመሆኑ በዚያ የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ጥሪ አቅርቧል። የጉባኤው የበላይ ጠባቂና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ አሚን ጀማል የተሰጠው የምህረት ጊዜ እየተጠናቀቀ በመሆኑ በሳውዲ ህጋዊ ፍቃድ ሳይኖራቸው የሚገኙ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን ሁሉ እድሉን እንዲጠቀሙ አሳስበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅና የፓትርያርኩ ተወካይ ዶክተር አባ ኃይለማርያም መለሰ በበኩላቸው ህጉን ተላልፎ በመገኘት የሚፈጠረውን የስነ ልቦና ችግር እንዲሁም ሀገር ውስጥ የሚገኙ ዜጎችን ስጋት ከግምት ውስጥ በማስገባት በሳውዲ የሚገኙ ኢትዮጵያውያን ለተላለፈው ጥሪ ፈጣን ምላሽ እንዲሰጡ ጠይቀዋል። ህጋዊ ፍቃድ ሳይኖራቸው በሳውዲ እየኖሩ ያሉ ኢትዮጵያውያን ከሀገሪቱ እንዲወጡ የተሰጠው የእፎይታ ጊዜ በአግባቡ በመጠቀም ሀብትና ንብረታቸው ከብክነት እንዲድን የጠየቁት ደግሞ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ተወካይ ቄስ ደረጀ ጀንበሩ ናቸው። የሃይማኖት ተቋማት መሪዎቹ ያለ ህጋዊ የመኖሪያ ፍቃድ በስደት የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ በሀገር ውስጥ የሚገኙ ሁሉም ዜጎች ጥሪ ሊያቀርቡላቸው ይገባልም ነው ያሉት። የወገኖቻችን ጉዳት የሁላችንም ጉዳት ሲሆን የእነሱም ችግር የእያንዳንዳችን ችግር ነው ያሉት የኢትዮጵያ ሰባተኛው ቀን አድቬንቲስት ቤተክርስቲያን ፕሬዝዳንት ተወካይ ፓስተር አንጋው ጌታሁን ዜጎቻችንን በጸሎት ከመደገፍ በዘለለ እንዲቋቋሙም እንሰራለን ብለዋል። ሁሉም የሃይማኖት ተቋማት መሪዎች በዚህ አስቸጋሪ ወቅት ህጋዊ ፍቃድ ሳይኖረው አንድም ኢትዮጵያዊ በሳውዲ እንዳይቀመጥ አባታዊ ምክራቸውን ያስተላለፉ ሲሆን ወደ ሀገር ተመልሰው ሰርተው መለወጥ እንደሚችሉም አመላክተዋል ሲል ኤፍቢሲ ዘግቧል። ግብጽ ወደ ናይል ትብብር ማዕቀፍ ለመቀላቀል ያቀረበችውን ጥያቄ የትብብር ማዕቀፍ አባል ሀገራት የሚኒስትሮች ምክር ቤት ውድቅ ማድረጉ ተገልጿል። የናይል ተፋሰስ ትብብር ማዕቀፍ ስምምነት የተፈጥሮ ሀብትን በጋራና በፍትሐዊነት ለመጠቀም ኢትዮጵያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ፣ ኬንያ፣ ሱዳንና ደቡብ ሱዳን የተስማሙበት ነው። ኢትዮጵያን ጨምሮ አምስቱ አባል ሀገራት ስምምነቱን በምክር ቤቶቻቸው ሲያጸድቁ ሌሎች አባል ሀገራት በሂደት ላይ ይገኛሉ። የትብብር ማዕቀፉን አንቀጾች ባለመቀበል ግብጽ ከትብብሩ ብትርቅም ባለፉት 9 ዓመታት የትብብሩ አንቀጾች እየተቀበለች መምጣቷን የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ ጌታሁን ተናግረዋል። ባለፉት ጥቂት ወራት ግብጽ ወደ ናይል ትብብር ማዕቀፍ ለመመለስ ጥያቄ አቅርባ ከአባል ሀገራቱ በተዋቀረ የሚኒስትሮች ምክር ቤት የተመረጡ የሱዳን፣ ሩዋንዳና ኡጋንዳ ሚኒስትሮች ጉዳዩን ሲመረምሩ ቆይተዋል። በመጋቢት ወር በኡጋንዳ ኢንቴቤ በተደረገው የሚኒስትሮች ጉባኤ ግብጽ ወደ ትብብር ማዕቀፉ ለመመለስ ያቀረበችው ጥያቄ ውድቅ ሆኗል። የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ ጌታሁን ግብጽ በ1959 የቅኝ ግዛት ዘመን ስምምነት መሰረት የውሃ አጠቃቀም ተግባራዊ ሊደረግ ይገባል የሚል ሀሳብ ይዛ መቅረቧ ጥያቄው ውድቅ እንዲሆን እንዳደረገው ይናገራሉ። የግብጽ ሀሳብ ኢትዮጵያ እንደ ሀገር የማትቀበለውና የትብብር ማዕቀፉ የቆመላቸው ምሰሶዎች የሚያፈርስ መሆኑን ሚኒስትሩ አስረድተዋል። ኢትዮጵያን ጨምሮ ከተፋሰሱ ሀብት ያልተጠቀሙ ሀገራትን ተጠቃሚ በሚያደርግ መልኩ የትብብር ማዕቀፉ ሲዘጋጅ እንደ ሀገር የተደረገው ክርክርም ይህንን ለማስቀረት ያለመ እንደነበረም አንስተዋል። በታላቁ ህዳሴ ግድብ የውሃ አያያዝ አለቃቀትና ማህበራዊ ተጽዕኖን አስመልክቶ ቀጣይ ጥናት እንዲያካሂዱ የተመረጡት ሁለቱ የፈረንሳይ ኩባንያዎችም ጥናቱን በምን መልኩ ለማካሄድ እንደተዘጋጁ ለሶስቱ ሀገራት ሪፖርታቸውን አቅርበው ሀገራቱ ምላሻቸውን ለኩባንያዎቹ ማቅረባቸውን ሚኒስትሩ ገልጸዋል። ኢትዮጵያ በጥናቱ ከግድቡ አሉታዊ ተጽዕኖች ባለፈ ያለውን አዎንታዊ ተጽዕኖና ጠቀሜታ በጥናቱ እንዲካተት ሀሳቧን አቅርባለችም ነው ያሉት። ባለፈው ወር በግብጽ፣ ትናንት ደግሞ በአዲስ አበባ ሶስቱ ሀገራት በጉዳዩ ዙሪያ ውይይት ካደረጉ በኋላ ስምምነት በተደረገባቸው ጉዳዮች ላይ ኩባንያዎቹ ጥናት ማካሄድ ጀምረዋል። በሁለቱ ውይይቶች ስምምነት ባልተደረሰባቸው ጉዳዮች ደግሞ በቀጣይ በካርቱም የሶስትዮሽ ውይይት የሚቀጥል ይሆናል። ሚኒስትሩ ከግድቡ ግንባታ ጋር ተያይዞ ለጣቢያችን እንደተናገሩትም የታላቁ ህዳሴ ግድብ ግንባታ አሁን ላይ 58.4% ተጠናቋል ሲል ኤፍቢሲ ዘግቧል። ቲማቲም መመገብ የካንሰር ህዋሳት እድገትን ለማቆም እንደሚረዳ አንድ ጥናት አመልክቷል። ይህን ተወዳጅ ፍራፍሬ ከነልጣጩ ሙሉውን መመገብ የሆድ ውስጥ ካንሰርን በመከላከል ረገድ ሚናው ላቅ ያለ መሆኑ ተሰምቷል። ከዚህ ቀደም የተደረጉ ጥናቶች በቲማቲምና ሌሎች ቀይ ቀለም ያላቸው ፍራፍሬዎችና አትክልቶች ውስጥ የሚገኘው ላይኮፒን የተሰኘ ኬሚካል ካንሰርን የመዋጋት አቅም እንዳለው ማረጋገጣቸው ይታወሳል። አዲሱ በጣሊያን ሜርኮ ጊላያኖ የካንሰር ጥናት ማዕከል የተደረገው ጥናት ደግሞ የቲማቲም ካንሰርን የመከላከል ብቃት ከላይኮፒን ኬሚካል ጋር ብቻ የተገናኘ አይደለም ብለዋል። የጥናቱ ጸሐፊ ዳንኤል ባሮን እንደሚሉት ቲማቲም እስከነልጣጩ ቀቅለንም ሆነ ጥሬውን መመገብ የካንሰር ህዋሳት እንዳይስፋፋና እንዳያድጉ ከማድረጉም በላይ እንደሚገድላቸው በጥናቱ ተረጋግጧል። በጥናቱ የተሳተፉት ፕሮፌሰር አንቶኒዮ ጂርዳኖ በበኩላቸው የጥናቱ ግኝት ተጨማሪ የሆድ ካንሰር መከላከያ መንገዶችን ለመፈለግ ለሚደረገው ጥረት ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል። ጥናቱ ቲማቲም በሽታውን ለመከላከል የሚያበረክተውን ሚና ከመጠቆሙ ባሻገር በቀጣይ አዲስ የበሽታው ማከሚያ ዘዴን ለመፈለግ መንገድ ይጠርጋል ተብሏል። ይህ ጥናት በ Cellular Psychology Journal ላይ ታትሞ ወጥቷል። የሆድ ካንሰር ወይንም የጨጓራ ካንሰር በዓለማችን ብዙም የተለመደ በሽታ አይደለም። ይሁን እንጂ በብሪታንያ በየዓመቱ 7000 ሰዎች በበሽታው ይጠቃሉ። የዘገባው ምንጭ ዴይሊ ሜል ነው። በመጨረሻም በቻይና ከነ ሕይወቱ ጫካ ውስጥ የተቀበረ ሕፃን ልጅ በአንድ ውሻ አማካኝነት ሕይወቱ መትረፉ ተነግሯል። ውሻው የአንድ ወር ዕድሜ ያለውን ሕፃን በማሽተት ቦታውን ካገኘ በኋላ በቁፋሮ ልጁን እንዳወጣ ነው የተገለጸው። ነገሩ የሆነው እንዲህ ነው። ከ10 ቀን በፊት በቻይናዋ ቾጊንግ ከተማ ውሻ የጠፋባት ያንግ ጂሊያል ውሻዋን ለመፈለግ በአካባቢው ወደሚገኝ ጫካ ትሄዳለች። ያንግ በአካባቢዋ ያለ ጫካ ውስጥ ስትገባም ውሻዋ በጣም በፍጥነት መሬት ሲቆፍር ትመለከታለች። በዚህ ጊዜም ወደ ውሻዋ የተጠጋችው ያንግ ውሻው በቆፈረው ጉድጓድ ውስጥ ያየችውን ነገር ማመን ይከብዳታል። ያንግ ጉድጓድ ውስጥ በነጭ ጨርቅ ተጠቅልሎ የተኛ ሕፃን ማየቷን ትናገራለች። እንደ ያንግ ገለጻ በውሻው አማካኝነት ከተቀበረበት ጉድጓድ የወጣውን ሕፃን ልጅ ስታየው ልጁ በማልቀስ ላይ ነበር። የአንድ ወር ዕድሜ እንዳለው የተገመተው ልጅም ወደ አካባቢው ክሊኒክ እንዲወሰድ ነው የተደረገው። ለሕፃኑ ልጅ የሕክምና ክትትል በማድረግ ላይ የሚገኙት ዶክተር አን ዩዌ ልጁ ወደ ክሊኒካችን ሲመጣ የሰውነቱ ሙቀትና የልብ ምቱ ቀንሶ ነበር ብለዋል። አፉም በጭቃ ተሞልቶ እንደነበረ ነው ዶክተሩ የተናገሩት። ሕፃኑ ልጅ ለሕክምና ወደ ጂያንጂንግ ሆስፒታል የተላከ ሲሆን አሁን ለሕይወቱ የሚያሰጋ የጤና እክል እንደሌለበት ተናግረዋል። የአካባቢው ፖሊሶችና ዶክተሮቹ በጋራ ባደረጉት ማጣራትም ልጁ ሊቀበር የቻለው ቤተሰቦቹ በስህተት ልጁ የሞተ መስሏቸው ሳይሆን እንዳልቀረ ተናግረዋል። በአሁኑ ጊዜም ፖሊስ የሕፃኑ ቤተሰቦች ለማግኘት ጥረት እያደረገ መሆኑን አስታውቋል። የዘገባው ምንጭ ዴይሊ ሜል ነው። የድሬ ቲዩብ የዕለተ ረቡዕ ወሬዎች እኒህ ነበሩ። መልካም ቀን ይሆንላችሁ።